ከኢትዮጲስ ጋዜጣ ርዕሰ አንቀጽ ገጽ ላይ ካገኘነው ግንቦት 20 ብሔራዊ የሀዘን ቀን በሚል ርዕስ የቀረበ ጽሑፍ አለ። ወደ እናንተ እናድርስ። በመጪው ግንቦት 20 2011 ዓ.ም የህወሓትና የሻዕቢያ ጥምር ኃይል የደርግን መንግስት ገርስሰው ስልጣን የያዙበት 28ኛ ዓመት ይከበራል። የብዙሃኑ ድጋፍ ኖሮት የማያውቀው ኢህአዴግ ስልጣን ላይ በጉልበት ከተፈናጠጠ ለ3 አስርት ዓመታት 2 ዓመታት ብቻ ቀሩት ማለት ነው። ይህ ቁጥር ወደ ክፍለ ዘመን ስንቀይረው ሩብ ምዕት ዓመት ሆኖ እናገኘዋለን። በምርጫ 97 ማግስት ኢህአዴግ እየተንጎዳጎደ በነበረበት ጊዜ የስርዓቱ አጫፋሪዎች ኢህአዴግ ከ40 እስከ 50 ዓመት በስልጣን ላይ ይቆያል በማለት የድርጅቱን ተራ አባላት ለማነቃቃት ብዙ ዳክረዋል። ሙሉ በሙሉ ያመናቸው ስላልነበር ግን ምናልባት ከዚህ በፊት ኢህአዴግ ቢወድቅ ጥሪት ወይም ገንዘብና ንብረት ይዞ መገኘቱ አይከፋም እየተባለ ከታች እስከ ላይ ያለው የኢህአዴግ መዋቅር ጭልጥ ብሎ ወደ ሙስና ዓለም ዘፍቋል። ግን እየተነሱም እየወደቁም ቢሆን የግንቦት 20 ባለቤቶች ለ40 ዓመታት በቅርብ ርቀት የሚመለከቱበት ቦታ ላይ ደርሰዋል። ይህ በመሆኑ ብቻ የሚያዝኑና የሚቆጩ ኢትዮጵያውያን ቁጥር የአብዛኛው ሕዝብ ድርሻ የያዙ መሆናቸው ብዙም አያከራክርም። በእነዚህ ሩብ ምዕት ዓመታት ውስጥ የጠቅላይ ሚኒስትሩን አባባል እንጠቀምና ኢህአዴግ ብዙ አቧራዎችን አስነስቶ ጥቂት አሻራዎችን አስቀምጧል። ከአቧራዎቹ ብንነሳ ከየት ተነስቶ የት ማረፍ እንደሚቻል ለመለየት አስቸጋሪ ነው። ሆኖም ለዚች አጭር ቃለ ምልልስ ከአሁን በኋላ ጦርነት እናስቀራለን በማለት የኢህአዴግ መሪዎች ስልጣን እንደያዙ ካስነሱት አቧራ መነሳት ይቻላል። የኢትዮጵያን የሁሌም ህልም ጦርነት ወደሌለበት ዘመን መሸጋገር ነውና አባባሉ በቀላሉ የሚረሳ አይደለም። አባባሉን ለብዙዎች እጅግ መራራ የሚያደርገው ግን ባለፉት 28 ዓመታት ጦርነት ያልተለየን መሆኑ ብቻ ሳይሆን ይህ በኢህአዴግ የበላይነት የሚመራው የሽግግር ጊዜ ሲበላሽ ከዚህ በኋላ ሊከሰት የሚችለው በደም የተጨማለቀ ምስቅልቅል ነው። ሌላኛው አቧራ በአጭር ጊዜ ውስጥ ህዝቡ በቀን ሶስቴ እንዲበላ አደርጋለሁ ያለው ነው። ይኸው ከ28 ዓመታት በኋላ እንኳን ሁሉም ህዝብ በቀን ሶስቴ ሊበላ ቀርቶ ቃል በተገባበት ጊዜ በቀን ሶስቴ ይበላ የነበረው የከተማ ህዝብ ዛሬ በቀን ሁለቴ እንኳን በልቶ ለመዋል እየተንገዳገደ ይገኛል። ገጠርን ማዕከል ያደረገ ልማት ተብሎ የተነሳው አቧራም በሂደት በኢንዱስትሪ መንደሮች ምስረታ ጫጫታ እንዲተካ ተደርጓል። እንዲህ እንዲህ እያልን ብንቆጥር መጽሐፍ ይወጣዋል። ወደ አሻራዎቹ ስንሸጋገር ደግሞ ከአዎንታዎቹ ብንጀምር ምናልባት በዋነኝነት ሊጠቀስለት የሚችለው የህወሓት መነሻ ወይም motive ምንም ሆነ ምን ወይም የህወሓት መነሻና መድረሻ ሁሌም ከፋፍሎ መግዛት ነው። ሁሉንም የኢትዮጵያ ቋንቋዎች የትምህርትና የስራ ቋንቋዎች ማድረጉ ነው። ሌላ አዎንታዊ legacy የለም ባንልም በእኛ ሚዛን ብዙም ክብደት ስለሌላቸው ወይም አዎ ባለፉት አስርት ዓመታት የተመዘገበውን የኢኮኖሚ እድገት ጨምሮ ለጊዜው እንለፋቸው። ከግንቦት 20 አሻራዎች መካከል ወይም አዎንታዊ ይሁን አሉታዊ ኤርትራን ለማስገንጠል የፈጸመውን የለየለት የክህደት ተግባር የሚስተካከል ምንም ነገር የለም። ይህ ክህደት ኢትዮጵያ እስካለችበት ጊዜ ሁሉ ሲነገር የሚኖር ሰይጣናዊ ተግባር ነበር። የኢትዮጵያ ብሔርተኝነት እየተጎላበተ ሲሄድ ወይም አሁን የደከመበት ዘመን ላይ ያለ ነው። ገና እንደ አዲስ የሚነሳ ነው። እንደ አዲስም የሚመረቅዝ ቁስል ነው። እንደ ነቢይ የወደፊቱን ለመተንበይ እንድፈርና ኢህአዴግ አንድ ቀን ይከስማል። የሚያከስመው ደግሞ በህዝብ ላይ ከፈጸመው እንግልትም በላይ ኤርትራን አስገንጥሎ በታሪክ ውስጥ ያተመው አሻራ ነው። በብዙ ሰዎች መለኪያ ይቅርታ የሚደረግላቸውና ይቅርታ የማይደረግላቸው ወንጀሎች አሉ። እውነትም ይቅርታ የማይደረግላቸው ወንጀሎች ካሉ ኢህአዴግ ኤርትራን ለማስገንጠል የፈጸመው ሀገራዊ ክህደት ቀዳሚ ቦታ የሚይዝ ነው። ሌላ ሁሉ ቀርቶ በዚህና በዚህ ምክንያት ብቻ በኢትዮጵያውያን ዘንድ ግንቦት 20 ሁሌም መጥፎ ትዝታ ያዘለ ቀን ሆኖ ይኖራል። በሀገራችን እውነተኛ ለውጥ ሲከሰትም ግንቦት 20 አዋጅ የሚያስፈልገው ብሔራዊ የሀዘን ቀን እንጂ ብሔራዊ በዓል ሆኖ አይከበርም።